በጨለማ ለሚኖሩ ሰዎች ምን ወጣላቸው? ብርሃን ወጣላቸው። እንግዲህ አዲስ ዓመት ሊመጣ አካባቢ ስለ ብርሃንም ይሰበካል። ጨለማ የተባለው የኃጢአት ኑሮ ነው። የቀደመው የጨለማ ዘመን በኃጢአት የኖራችሁበት ዘመን ይበቃችኋል። ከዚህ በኋላ አዲስ ዓመት እግዚአብሔር ሊሰጣችሁ ነው። ብርሃን ሊወጣላችሁ ነው። እድሜያችሁ ላይ እድሜ ሊጨምርላችሁ ነው። መዓልትና ሌሊትን የሚያፈራርቅ አምላክ ወርሃ ጳጉሜን አሳልፎ አዲስ ዓመት በእድሜያችሁ ላይ ሊጨምርላችሁ ነው። ብርሃን ሊወጣላችሁ ነው ሲባል ነው ይሄ ቃል የሚነገረው። በወርሃ ጳጉሜ በወርሃ ክረምት ስለ ክረምቱ ጊዜ፣ ስለ ነጎድጓዱ፣ ስለ መባረቅቱ ድምፅ፣ ስለ ዘርና ስለ ዘሪው፣ ስለ አዝርዕት፣ ስለ አትክልቱ እግዚአብሔር እንዴት ባለ መልኩ እነዚህን እጽዋትን፣ አዝርዕትን፣ አትክልትን በዕለተ ሰሉስ በማክሰኞ ዕለት የተፈጠሩ ፍጥረታትን በክረምት ጊዜ እንዴት በአበቦች ምድርን እንደሚያስጌጥ የሚነገርበት ጊዜ ነው። ምድርን ባስጌጠ መልክ እግዚአብሔር ሕይወታችንም ያጌጠ እንዲሆን በአዲስ ዓመት ሕሊናችን ከጨለማ አሰራር እንድንወጣ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ብርሃን የተባለው ክርስቶስ ኢየሱስ ነው። በዛሬው ዕለት በተነበበው ወንጌል ዮሐንስ ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ብርሃን የሆነው ክርስቶስ ሊመጣ ነው። እነሆ እኔ በውሃ አጠምቃችኋለሁ፣ የሚመጣው ክርስቶስ ግን በእሳት ያጠምቃችኋል። እርሱ በእሳት ማጥመቅን ሳይጀምር፣ እርሱ ለእያንዳንዱ እንደየሥራው ፍርድ ሳይሰጥ አስቀድማችሁ ኑና ንስሐ ግቡ ይላቸው ነበረ። በወርሃ ጳጉሜ ስለ ንስሐ ይሰበካል። በወርሃ ጳጉሜ ያው በሀገራችን በኢትዮጵያ አባቶች እናቶች ሌሊት ተነስተው ኪዳን አድርሰው ወይም ኪዳን ከመድረሱ አስቀድሞ ሌሊት በወንዝ ይጠመቃሉ። ኢዮብ ከሰውነቱ ደዌን የዳነበት ምሳሌ ነው። በሰሊሆም መታጠቢያ ብዙዎች የተጠመቁ እንደዳኑ ወንዞች የሚባረኩበት ጊዜ ነው። አፍላጋት፣ ውቅያኖሶች፣ ባህር የሚባረክበት ጊዜ ነው ወርሃ ጳጉሜ። ስለዚህ ከዚህ በረከት ለማግኘት ምንም እንኳን ወንዝ እንደ ሀገራችን መሄድ ባይቻልንም ቤተ ክርስቲያን እየመጣን ጸበል እየተረጨን የቅዳሴውን ጸበል እየተቀበልን በሂሶጵ እርጨኝ ቅዱስ ዳዊት እንዳለ በሂሶጵ እርጨኝ እነጻለሁ፣ ከበረዶም ይልቅ እነጻለሁ፣ ንጹሕ ሆናለሁ እንዳለ ንጹሕ እንድንሆን እንድንዘጋጅ የሚያስፈልግበት ጊዜና ወቅት ነው ወርሃ ጳጉሜ። በሞት ሀገርና ጥላ ለተቀመጡትም ብርሃን ወጣላቸው ይላል። በሞት ጥላ፣ በሞት ጥላ ማለት በኃጢአት ማለት ነው። ሞት ያጠላባቸው፣ ሞት ደጃቸው በራቸው ደጅ ያለላቸው ሰዎች ብርሃን ወጣላቸው አለ። ይህ ማለት ምንድን ነው? ክርስቶስ ኢየሱስ ብርሃን ነው። ብርሃን ዘበአማን ዘያበርህ ለኩሉ ሰብእ፣ እውነተኛ ብርሃን ለሁሉ የሚያበራ አለ ቅዱስ ኤፍሬም ሶርያዊው። ለሁሉ የሚያበራ ብርሃን ኢየሱስ ክርስቶስ ተገልጦ የሰውን ልጅ በማዳኑ ኢየሱስ ክርስቶስ ብርሃን ነው። እናቱ ድንግል ማርያም ደግሞ የብርሃን እናት ናት። የብርሃን እናት ናት እመቤታችን ቅድስተ ቅዱሳን ድንግል ማርያም። በእሷ ምክንያት ብርሃን ኢየሱስ ክርስቶስን ተመለከትነው። ብርሃን ኢየሱስ ተገለጠ። በደብረ ታቦር ተራራ ላይ ብርሃነ መለኮቱን የገለጠ መድኃኔ ዓለም ኢየሱስ ክርስቶስ። ነሐሴ ስንት ነው ደብረ ታቦር? 13። ተመልከቱ፣ ወሩም በራሱ ይዛመዳል። እንዳልኳችሁ ስለ መዓልት፣ ስለ ብርሃን፣ ከጨለማ ወደ ብርሃን ስለመመለስ የሚሰበክበት ጊዜ ነው።
ብርሃን ኢየሱስ ክርስቶስ ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ጠርቶ በደብረ ታቦር ተራራ ላይ ተገለጸ። አንተን ማን ነው ኤልያስ የሚልህ? አንተን ማን ነው ሙሴ የሚልህ? አምላከ ሙሴ አምላከ ኤልያስ ብለው ይናገሩ እንጂ ብለው እርስ በርሱ ሙሴና ኤልያስ ሲነጋገሩ ይሰማ ነበር ይላል በማቴዎስ ወንጌል ምዕራፍ 17 ላይ የተገለጸው። በማቴዎስ ወንጌል ምዕራፍ 16 ላይ የሰውን ልጅ ማን እንደሆነ ይሉታል ብለው የሰውን ልጅ ማን እንደሆነ ይሉታል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ጠይቋቸው ነበረ። ሙሴ ነህ ይሉሃል፣ ከማኅፀን የተመረጠው ኤርምያስ ነህም ይሉሃል፣ በእሳት ሰረገላ ተጭኖ የሄደው ኤልያስ ነህም ይሉሃል። እናንተስ የሰው ልጅ ማን እንደሆነ ትሉታላችሁ አለ። አንተ የሕያው እግዚአብሔር የባሕሪ ልጁ ነህ። አካላዊ ቃል ወልደ አብ ወልደ ማርያም በቀዳማዊ ልደቱ ከአብ ያለ እናት በዳህራዊ ልደቱ ከድንግል ማርያም ያለ አባት የተወለድከው ለዓለም ብርሃን ትሆን ዘንድ በባሕሪ አባት በአብ በሕይወቱ በመንፈስ ቅዱስ ፈቃድ ወደዚህ ምድር የመጣው አንተ ኢየሱስ ክርስቶስ ነህ አለው። አንተ የእግዚአብሔር ልጅ ነህ አለው። የእግዚአብሔር ልጅ ነህ ማለቱ ምን ማለት ነው? እግዚአብሔር ነህ ማለቱ ነው። የበግ ልጅ በግ እንደሆነ የእግዚአብሔር ልጅም ምንድን ነው? እግዚአብሔር ነው ሊለው ነው። አንተ እግዚአብሔር ነህ ሲለው ነው። ጴጥሮስ አንተ የሕያው እግዚአብሔር የባሕሪ ልጁ ነህ አለ። እግዚአብሔር ወልድ ኢየሱስ ክርስቶስ በአባቱ ፈቃድና በሕይወቱ በመንፈስ ቅዱስ ፈቃድ ለጨለማው ዓለም ብርሃን ሊሆን ነው የመጣው። ብርሃን ሊሆን የልቦናችን ብርሃን አምላከ ብርሃን ወላዴ ሕይወት የብርሃን አምላክ ይላል በቅዳሴው ላይ ወይም በኪዳኑ ጸሎት ላይ ካህኑ ሁለተኛው ቄስ ሲያደርሰው አምላከ ብርሃን ወላዴ ሕይወት፣ የብርሃን አምላክ ሕይወትን የፈጠርካት አንተ ነህ። ሕይወትን የፈጠርክ አንተ ነህ። በማኅፀን ውስጥ እኮ 9 ወር ከ5 ቀን የቆዩ ሽል ሆነው ከ40 ቀን በኋላ ተስዕሎተ መልክ ለእያንዳንዳቸው መልክ ይስልላቸዋል። መልክ ማለት ምን ማለት ነው? መልክ ማለት ገጽ ማለት ነው፣ ፊት ማለት ነው። መልክ ማለት አሁን ለምሳሌ አንድ ሰው በጣም መልከ ቀና ነው ሲባል የሆነ ነገሩን አይታችሁ ነው አይደል የምትሉት? ሁላችንም ቆንጆ ነን በመሰረቱ መልከ ቀናዎች ነን። እና መልክ ማለት ምንድን ነው? አፍንጫ፣ ዓይን፣ ጆሮ እነዚህ መልክ ይባላል። ፊት ማለት ይሄኛው ሙሉ እና መልክ ያስቀምጣል በ40 ቀን። አሁን ወንዱ ሴቱ ቀድሞ ይታወቃል አይደል? አይደል? ነፍሰ ጡር የሆኑ እናቶች አስቀድሞ በሲኖግራፊው በምኑ በምኑ ይለዩታል አስቀድመው። ለእያንዳንዱ በዚያ በጨለማ በእናት ማህፀን ውስጥ ማለት ጨለማ እኮ ነው አይደል? በዛ በጨለማ ውስጥ ግን እናት የምትበላው ምግብ ተጭኖት ልጅን አይገልም አይደል? ያ ሁላ የምትበላው እናት የምትበላው ምግብ የምትጠጣው መጠጥ አልኮል በሉት ጥሩ በሉት ጥሩም ክፉም በሉት የሚገባው ነገር ልጁን እንዳይጎዳው ግን እግዚአብሔር ልክ ወጠብለሎ በሰፋዲል ይላል። ሰፋዲል ማለት እንግዴ ልጅ ማለት ነው። ልክ እንግዴ ልጅ ምን ማለት ነው? ለምንድን ነው ያስፈለገ? የእንግዴ ልጅ አስፈላጊነት ይሄ ነው። እንዳይጎዳ ልጁ በተለያየ ምክንያት እናት የምትበላው ምግብ ተጭኖት ልጁን እንዳይገለው እግዚአብሔር በሰፋዲል ከልሎት ያቆየዋል። በጨለማ ውስጥ ላለው ለዚያ ሕፃን ግን በእናት ማህፀን ውስጥ እንዲመላለስ ማህፀኗን ብርሃን አድርጎ እንዲመላለስ ያደርገዋል። ኋላም ዓይኖቹ እንዲገለጡ ያደርገዋል። ዓይኖቹ እንዲያዩ ያደርገዋል። ዓይን ይሰራለታል፣ አፍንጫ ይሰራለታል፣ ጆሮ ይሰራለታል። እያንዳንዱ ብልቶቹንና አካላቶቹን ይሰራለታል። ሙሉ አካል ያለው ሆኖ ይወለዳል።
ወደዚህ ምድር ሲመጣ ግን እያንዳንዱ ሰው በልቅሶ በሐዘን ይመጣል አይደል? ሲሄድም እንደዚያ ነው፣ በሐዘን በልቅሶ ይሸኛል። ይህ ዓለም አስጨናቂ ስለሆነ የጨለማ ዓለም ስለሆነ ማለት ነው። እግዚአብሔር ግን ይህን በምሳሌ ይህን በሚስጥር እንድንረዳ ሕፃናቱ ከእናታቸው ማኅፀን ገና እንደተወለዱ እንዲያለቅሱ ያደርጋቸዋል። ደግሞ ልዩ የሚያደርገው ከእንስሳት ሕፃን ልጅ የእንስሳት ልጆች ገና እንደተወለዱ ካልቆምን ይላሉ አይደል? የሰው ልጅስ ገና እንደተወለዱ ይቆማሉ? ይተኛሉ። ይሄ ራሱ ምስጢር አለ፣ ምክንያት አለው ይህንን ያደረገበት እግዚአብሔር። አሁን የትምህርታችን ርዕሰ ጉዳይ እዛ ውስጥ የሚያስገባን ስላልሆነ አልገባበትም። ለማንኛውም እግዚአብሔር ሕፃናትን ሕፃናት ሆነን ሳለን በማኅፀን ሆነን ሳለን የሚያውቀን አምላክ፣ በብርሃኖቹ የሚጎበኘን ብርሃናዊ አምላክ፣ ዓይንን የፈጠረ አምላክ እግዚአብሔር፣ በምድር ላይ እንድንመላለስ ያደረገን አምላክ እግዚአብሔር ብርሃናችን ነው። ለዚህ ነው እግዚአብሔር ብርሃኔና መድኃኒቴ ነው ብለን ምንለው። ልበ አምላክ ቅዱስ ዳዊት እግዚአብሔር ብርሃኔ ነው አለ። እግዚአብሔር ብርሃኔና መድኃኒቴ ነው። በጨለማ ውስጥ ለምንመላለስ ሰዎች ብርሃናችን እግዚአብሔር ነው። እግዚአብሔር ነው። አንዳንዴ መኪና ስትነዱ መኪናው መብራቱ ወይም ቶርች የምትሉት የምንለው ያበራል፣ ግን ፊታችሁ ጨልሞ አያውቅም። በፊታችሁ ላይ አንዳንዴ የሚጨልም አጋጣሚ ገጥሟችሁ አያውቅም? ያውቃል አይደለም እንዴ? ግን ያን የጨለማ ያን አልሻገረውም፣ ዛሬስ ክፉ ነገር ይገጥመኝ ይሆን ብለን የሰጋነውን ጊዜ አሳልፎ በብርሃን እንድናልፈው የሚያደርገን ማን ነው? እግዚአብሔር ነው። እስቲ አመስግኑት እግዚአብሔር። ከብዙ አደጋዎች የጠበቀን እግዚአብሔር ብርሃናችን ነው። ብርሃናችን ነው። በውሳኔዎቻችን ያልተገባ ውሳኔ እንዳናደርግ አይምሯችንን ብሩህ የሚያደርግ እግዚአብሔር ነው። አይምሮም ከጨለመ እኮ ክፉ ነው። አንዳንዴ አይምሮ ሲጨልም አያደርስ ነው። በእውነት የአይምሮ ሕመም አያምጣባችሁ። የአይምሮ ሕመም በልጆቻችሁ በቤተሰቦቻችሁ አይዘዝባችሁ። አይምሯቸው የተነካባቸው ሰዎች አይምሯቸው የጨለመባቸው ናቸው። በተለያየ ምክንያት በተስፋ መቁረጥ፣ በሕይወት ጉስቁልና ሊሆን ይችላል። በተለያየ ሰይጣናዊ አሰራር ውስጥ ሰዎች በክፋት አድርገውባቸው ሊሆን ይችላል። የሚያስቡት ግን ስለ ጨለማው ነው። የሚያስቡት ጥፋትን ነው፣ ልማትን አይደለም። ግን ዛሬ እግዚአብሔር እኛን ይህንን በዚህ መልክ ጠብቆን አይምሯችንን የአይምሯችንን ብርሃን ሆኖ በበጎ እንድናስብ፣ ስትተኙ ስለማሰባችሁ አስቡት። እስቲ ለምሳሌ ሁላችንም እንተኛለን አይደል? ግን እንደተኛችሁ እንቅልፍ ወዲያው ይዞት የሚሄድ አለ፣ ይዞት ደግሞ ማይሄድ አለ። ሲገላበጥ የሚያደርሰው አለ አይደል? አለ አይደል? አዎን፣ ብዙ አይነት ነገር ይመላለሳል። ነገር ግን ጦሽ ያለ እንቅልፍ ወስዷችሁ ምን ያክል ያን ያክል ድካም ውስጥ ኖራችሁ በስጋ ድካምም ሆነ ቀን ሙሉ ስትነጋገሩ፣ ስታዩት፣ ስታነቡት ያለን exposure ብዙ ነው አይደል? ሚዲያው አለ፣ ምንሰማው አለ፣ ምናነበው አለ፣ የስራ መስኩ አለ፣ በህሊናችን የሚመላለሰው አለ፣ ገሃዱ ዓለም አለ። ይሄ ሁሉ በጭንቅላታችን የተመላለሰ ይመጣብናል። ማታ ደግሞ ጥሩ እንቅልፍ እንዳይወስደን ቴሌቪዥናችንን ከፍተን የምንሰማው የሞት ዜና ነው፣ የጦርነት ዜና ነው። የምናያቸው ፊልሞች የተመረጡ ላይሆኑ ይችላሉ። እነዚህ ሁሉ ለአእምሮ ሰላም ይሰጣሉ? አይሰጡም። አእምሮ ሰላም አይሰጡም። ስለዚህ ከእነዚህ መጠንቀቅ ያስፈልጋል። ልጆች ዛሬ አሁን ለምሳሌ በተለያየ ሱሶች ውስጥ የተጠመዱ ልጆች ዋና መሰረታዊ ምክንያት ችግራቸው ይሄ ነው። ይሄ ነው። እንዴት ውሏቸው ምን ይመስላል? ምሽታቸው ምን ይመስላል? አስቀድሜ እንደተናገርኳችሁ እሑድ እሑድ ቀስቅሳችሁ ኑ ኪዳን አድርስ ቅዳሴ ቤተክርስቲያን ና ብላችሁ የምትቀሰቅሱት ልጅ ማታ ቅዳሜ ማታ በጊዜ መተኛት ካልቻለ ጠዋት ብትቀሰቅሱት አይሰማም። አይደለም? ብትቀሰቅሱት አይሰማም። ልጆቻችሁን ብቻ አይደለም ባሎቻችሁን በጊዜ እንዲተኙ ካላደረጋችሁ ማታ በወሬ በተለያየ ነገር ሚስቶችን ነው የምላችሁ፣ ባሎቻችሁን አጥምዳችሁ ካቆያችሁ ጠዋት ተነስታችሁ ደግሞ ብትቀሰቅሷቸው ይሰሟችኋል? አይሰሟችሁም። የባሎችን ጉዳይ ብቻ አይደለም፣ በሚስቶችን በኩል ያው ነው። ቅዳሜ ምሽት በጊዜ መተኛት ካልተቻለ ጠዋት መምጣት አይቻልም። በአእምሯችን የሚመላለስ ያ ሁላ ድካም ሰውነታችንን ቁራኛ ይዘዋል። ቁራኛ ይሉታል አባቶች። ቁራኛ ታውቃላችሁ? ጸራሞ ወደራሞ ሲባል ሰማችሁ? ጸራሞ ደራሞ የሚባል የእንቅልፍ መንፈስ የሚልክ መንፈስ አለ። እርኩስ መንፈስ ነው። እርኩስ መንፈስ ያርቅብን። አሜን በሉ። የእንቅልፍ ጠዋት አለመንቃት በራሱ እኮ ችግር ነው። ቤተ ክርስቲያን ለምሳሌ ሁልጊዜ አምልኮ የሚጀመረው መቼ ነው? ሌሊት ነው አይደል የሚጀመረው? ተመልከት። ይህ ማለት ምን ማለት ነው? በጠዋት የሚጫነን የጨለማው መንፈስ ቀኑን ሙሉ ይቆጣጠራል። በጊዜ መንቃት አስፈላጊነቱ ለዚህ ነው። ልጆችን አስተምሯቸው በጊዜ መንቃት። እስከ 11 ሰዓት እስከ 10 ሰዓት የሚተኙ አሉ፣ የሚተኙ አሉ። ይሄ ጥሩ አይደለም በእውነት። ባሎችም ሆኑ ሚስቶችም ሆኑ ማንም ሰው በጠዋት በጊዜ መንቃት። ስራ ሊኖረን ይችላል፣ ጥሩ ነው። ስራ መሄድ ሊያስፈልገን ይችላል፣ እንሄድ፣ ችግር የለም። የተቻለው ቤተክርስቲያን ይመጣል። ባይቻለን ግን ቤታችን ውስጥ ስዕለ አድኅኖ ፊት ቆመን መጸለይ እንዴት ይሳነናል? ስዕል ፊት ቆመን መጸለይ መምጣት ባይቻለን በጊዜ ነቅተን በጊዜ ብርሃንን የገለጥክልን አምላኬ ሆይ ተመስገን ለማለት በጊዜ ለምንድን ነው የማንነቃው? ንቁዎች ልንሆን ያስፈልጋል። ነገረ ምጽአትም ይነገራል። ለስጋ ሕይወታችንም እንዲሁ ነው። ሰነፍ እና ታካች ሰው ባለጸጋ መሆን አይችልም አይደል? ይችላል። አሁን ክረምት ነው ብላችሁ አሁን መስከረም እንግዲህ ምንድን ነው? September ነው November ምንድን ሊመጣ ነው? September ልናልፈው ነው? አለፍናል? ገና ጀመር ነው? እሺ ጥሩ። እኔ አሁን ወደዛ ወደ ኢትዮጵያ አቆጣጠር ሄጄባችሁ ነው። እሺ አሁን በጣም rainy season የሚባለው ወይም rainy months የሚባለው ሊመጣ ነው። በዚያ ጊዜ እንቅልፍ የለመደ ሰውነት የሚተኛ ከሆነ የቤት ክራዩን በምን ይከፍለዋል? ሌላውን mortgage ኡን በምን ይከፍለዋል? ስንፍናን ቤተ ክርስቲያን አታስተምርም። ንቁዎች ልንሆን ያስፈልጋል። ለመጣንበት ዓላማ በስጋችንም የስጋችንን ጉስቁልና እግዚአብሔር አይፈልግም። ስጡ ሲባልም መስጠት የምንችለው የምንሰራ ከሆነ ነው አይደለም? ሰነፎች ከሆን ከየት እንሰጣለን? ከየት እንሰጣለን? ከየትም። ስለዚህ ትጉዎች፣ በስራችን ትጉዎች፣ የተመሰከረልን፣ በትምህርታቸው ልጆቻችን ብርቱዎች፣ ጠዋት ተነስተው በንቃት ፊታቸውን ታጥበው ቁርሳቸውን በጊዜ በልተው ተገቢውን ስርዓት የሚፈጽሙ የቤተ ክርስቲያን ልጆች ጨዋዎች፣ በመንፈሳዊ ስነ ምግባራቸውና በሙያቸው የተመሰከረላቸው ለሀገርና ለቤተ ክርስቲያን ለዓለም የሚተርፉ እንዲሆኑ ለማድረግ ንቁዎች መሆን ያስፈልጋል። ጨለማን ገፎ በብርሃን ሰዓት ጎህ ሲቀድ የሚነቁ፣ ለጸሎት የሚተጉ፣ ቃለ እግዚአብሔር ለመስማት የሚተጉ፣ ቤተ እግዚአብሔር ለመምጣት የሚተጉ፣ ቅዳሴውን ለማስቀደስ የሚተጉ እንዲሆኑ ያስፈልጋል ማለት ነው። ያ ካልሆነ በማቴዎስ ወንጌል ምዕራፍ 24 ላይ እንደተገለጸው ሌባ በየትኛው ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ነው የተባለ። እንግዲህ ንቁ ነው የተባለ። ንቁ፣ ንቁዎች ልንሆን ያስፈልጋል። በንስሐ ልንነቃ ያስፈልጋል። ከኃጢአት ዓለም ተመልሰን ሁልጊዜ ቅዳሴ ተቀድሶ ድርገት ሲወርድ ለምሳሌ ስጋው ደሙ የሚቀበሉ ብዙዎቻችሁ እንደምትቀበሉ እያየን ነው። በጣም ደስ ይለናል። አንዳንዴ ግን በእውነት እዚህም በምክንያት ነው እግዚአብሔር ያመጣን ይመስለኛል። እውነቴን ነው የምላችሁ። ኢትዮጵያ ላይ ድርገት ሰዓት ላይ ስጋ አምላክ ይወርዳል። በዚያ ሰዓት የሚቆርብ በጣም ብዙ ሰው የለም። ብዙ ሰው የለም። በቃ እንዴት እንደሆነ እንጃ። ወጣቱ የለም። አረጋውያን በስተርጅናቸው በመጨረሻ ሰዓት 80፣ 60 ከዚያ በላይ ሳያልፍ ካልሆነ በቀር አይመጡም።
እንዲህ አይነት ልማድ ውስጥ የገቡ ፍጹም ቤተክርስቲያን የማይመጡ ካልሆኑ በቀር ብዙዎቻችሁ እዚህ ስጋው ደሙ እንደምትቀበሉ እያየን ነው። እኛ ለእናንተ ምስክሮች ነን እና ይሄ መልካም ነገር ነው። በርቱ ልንላችሁ እንፈልጋለን። በርቱ ስጋ አምላክ በመቀበል ለነፍሳችሁ ድነት ብቻ አይደለም፣ ለስጋችሁም ጤንነት ስጋው ደሙ ያስፈልጋችኋል። እየሰማችሁ ነው። ይሄ በምንቅመው በምንቀበለው መድኃኒት ብቻ አይደለም ጤነኞች ሆነን ያለ ነው። ስጋው ደሙን በመቀበላችን ነው። ክርስቲያን በመሆናችን ነው ስጋው ደሙን የምንቀበለው። ስጋው ደሙን ሁሌ መቀበል፣ ስጋው ደሙን ወደ ስጋው ደሙ መቅረብ መልመድ ይኖርብናል። ምንም ጊዜ ልንሰጥ አያስፈልግም። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ብንሄድ የአስቀዳሾቹ በሙሉ ስጋው ደሙ ይቀበላል አይደለም? አዎ። ተዘጋጁ፣ አትቀበሉ የሚላችሁ የለም። ንስሐ ግቡ። ስጋዬን ወድጄ ነፍሴን ጠልቼ ይህንን አደረግኩ ይህንን አደረግኩ ብሎ ለቄስ መናገር ነው። እኛ እኮ ለባልንጀሮቻችን ለጓደኞቻችን ስለ በደላችን ብዙ አጋጣሚዎች ላይ አውርተናል አይደል? እንዲያው ለሌላ ሶስተኛ ወገን ያወራነውን ያክል እንኳን ለቄስ አንናገርም አይደል? ለቄስ መናገራችን ዋና ዓላማው ምንድን ነው? ዳግም ኃጢአቱን ሰርተን ተመሳሳይ ስራ ዳግም ከሰራ ዳግም ካህኑን ለማየት ስለምናፍር ያን ኃጢአት ከመስራት ራሳችን እንድንከለክል ተብሎ ነው ወደ ቄስ እንድንመጣ የተባለ። መጀመሪያ ግን ንስሐ መግባት ያለብን ለልቦናችን ለራሳችን ነው። እኔ በደለኛ ነኝ ብሎ ለራስ ለልቦና ለሕሊና አስቀድሞ ንስሐ ከራስ ጋር መታረቅ ያስፈልጋል መጀመሪያ። ከዚያ ደግሞ ከእግዚአብሔር ጋር መታረቅ አይደለም። ከራሱ ጋር የተጣላ ሰው እንኳን አይደል? ከራሱ ጋር የተጣላ ሰው ማለት ምን ማለት ነው? ከራስ ጋር መጣላትም አለ እንዴ? ልክ ከቤት ትወጣላችሁ የሆነ መንፈስ ወይም ብርታት ይዛችሁ ሄድና በል ተነስ ዛሬ ስራ ወይ እንዲህ አድርግ ቤተ እግዚአብሔር ሂድ እንዲህ አድርግ ይላችኋል። ገና ወጥታችሁ አይ ይቅር ብላችሁ ደግሞ ተመልሳችሁ ትመጣላችሁ። ከቤታችሁ የምትመጡ ከሆነ ወይም ማድረግ የምታስቡትን ልታደርጉ ያሰባችሁትን ነገር አስትቷችሁ በጎ ልታደርጉ ያሰባችሁትን አስቶ ወደ ክፉ የሚወስዳችሁ ከሆነ ከራሳችሁ ጋር የተጣላችሁ ነው። ሌላ የራሳችሁ ጠላት የለም ማለት ነው። አንዳንዴ ሰው ለራሱ ጠላት የሚሆነው በሱስ ሲጠመድ፣ በተለያየ አስተሳሰብ ውስጡ ሕሊናው ሰላም እረፍት ሲጠፋበት ከራሱ ጋር ይጣላል። ከራሱ ጋር የተጣላ ሰው ሁልጊዜ ከሚስቱ ጋር እንደተጨቃጨቀ ነው። ችግሩ ሚስቱ አይደለችም ወይም ልጆቹ አይደሉም። ግለሰቡ ከራሱ ጋር ሁልጊዜ ጸበኛ ነው። የሚታየው በሕሊናው የሚመላለስበት ጸብ ነው። ሁሌ የሚጣላ፣ ሁሌ የሚናከስ፣ ሁሌ የሚቧቀስ፣ ልክ እንደ ውሻ ሁሌ መናከስ የሚወድ ሰው ከራሱ ሕሊናው ጋር ሰላም አይደለም ማለት ነው። ይሄን ለወንዶች ብቻ አይደለም፣ ሴቶች ውስጥም አለ አይደል? በሴቶች መካከልም አለ እንዲህ በሆነ ባልሆነ በቃ ባል በመጣ ቁጥር የምትናገር፣ ክፉ ቃል የምትወረውር፣ በልጆቿ ፊት ባሏን የምታዋርድ ሴት እኮ አለች። ይህ እኮ ጨለማ ነው። ይሄ ራሱ ይሄ ኑሮ በራሱ ጨለማ ነው። ጨለማ የተባለው ይሄ የመዓልትና የሌሊት መፈራረቅ ብቻ አይደለም። ሕይወታችን፣ ምግባራችን፣ ስነ ምግባራችን ነው ጨለማና ብርሃን ተብሎ የተገለጸው። ስለዚህ በጨለማ ከእንግዲህ መኖር ይብቃን ነው። በጨለማ መኖር ከእንግዲህ ይብቃን። በኃጢአት መኖር ከእንግዲህ ይብቃን። በክፋት መኖር ከእንግዲህ ይብቃን። በንስሐ ተመልሰን አዲሱን ዓመት በብርሃን ብንቀበለው አይሻልም? ይሻላል። ብርሃን ኢየሱስ ክርስቶስ የተገለጠው ስጋውን የቆረሰ ደሙን ያፈሰሰ ለእኛ ነውና እርሱን ደግሞ ስጋውን ደሙን እንቀበል። አሁን አዲስ ዓመት ሊገባ ነው። Attendance ወስዳለሁ እኔ በህሊና ማለት ነው። ማነን ስጋው ደሙን የተቀበልን ያለን አይደለን የሚለው አንድ ሰው ቢያንስ በዓመቱ 3 ጊዜ ስጋው ደሙ መቀበል አለበት። ስንት ጊዜ? ቢያንስ ነው የሚላችሁ። ከዛ በፈለጋችሁ ደግሞ ልትጨምሩ ትችላላችሁ። ፍትሐ ነገሥታችን ግን ክርስቲያን በመሆናችን ነው። ክርስቲያን በመሆናችን ብቻ የሰማችሁ ነው። ምንኩስና ስንፈልግ አይደለም፣ ወይ ቅስና ስንፈልግ ክህነት ስንፈልግ ብቻ አይደለም። ስጋው ደግሞ ክርስቲያን በመሆናችን ሰው በመሆናችን ብቻ ለስጋችንም ለነፍሳችንም ጤንነት ቅዱስ ስጋውና ክቡር ደሙን መቀበል ያስፈልገናል። በልደቱ በጥምቀቱና በትንሣኤው ይህን ፍትሐ ነገሥት ያዛል። ሶስቱን ጊዜ ከቻልን ፍጹም ካልቻልን ሶስቱን ጊዜ እናድርግ። ዓመቱን ሙሉ ግን አስቀድሰን ግን ስጋው ደግሞ ሳንቀበል ሁሌ ወደ ቤታችን የምንሄድ ከሆነ ትልቅ ጨለማ ተጋግሮብናል ማለት ነው። በእውነት ነው የምላችሁ፣ ትልቅ ነገር ተጭኖብናል። እያተረፍን ይመስለናል እንጂ እየከሰረን ነው። ሰላም ያለን ይመስለናል እንጂ ሰላማዊ ሕይወታችን እያጣን ነው። ልጆቻችሁንም እንደዚሁ ነው የምላችሁ። ልጆቻችንንም ከስጋው ደግሞ ባራቅን መጠን ቤተክርስቲያን መምጣት እንዲረሱ በሆኑ መጠን ልክ ልጆች ከቤተ እግዚአብሔር ከስርዓተ አምልኮ በራቁ መጠን ልክ መንፈሳዊነታቸውን እያጡ ይቆያሉ። ስለዚህ ነገ ደግሞ በሃይማኖታቸው የሚጸኑ እንዳይሆኑ እና ልጆቻቸውስ የልጅ ልጅ ከሆነ ገና ይወልዳሉ አይደል? ዛሬ የወለዳችሁ ልጆቻችሁ ደግሞ የልጅ ልጅ ይወልዳሉ አይደል? እና እነሱ ምሳሌ ሆነው አርአያ ሆነው ስጋው ደግሞ እንዲቀበሉ፣ ቃለ እግዚአብሔር እንዲማሩ፣ ኪዳን እንዲመጡ፣ እንዲያስቀድሱ፣ እንዲጾሙ፣ እንዲጸልዩ መምጣት እንኳን ባይችሉ ችግር የለው። የግድ ኑ አትበሏቸው። ባሉበት እንኳን ክርስቲያናዊ ማንነታቸውና ስነ ምግባራቸውን ስናይ በጣም አጠያያቂ ነው፣ አጠያያቂ ነው። ስለዚህ እያንዳንዳችን ቤታችንን እንፈትሽ አይሻልም? ፈትሹ። አሁን አዲስ ዓመት ሊገባ ነው። እንዴት ነህ? በአዲስ ዓመት ምን አቅደሃል? እንዲህ አቅደናል። እኛ እንደ ቤተሰብ፣ እንደ ክርስቲያናዊ ቤተሰብ ይሄን ይሄን አቅደናል። ከዚህ በኋላ በዓመት ውስጥ ቢያንስ 3 ጊዜ ከተቻለን ደግሞ በተቻለን ጊዜ ለምሳሌ ዝክር የምታደርጉ ሰዎች አርሴማን ዝክር የምታደርጉ ከሆነ አርሴማ እረፍቷ መታሰቢያ፣ የልደቷ መታሰቢያ ታኅሳስ 6፣ መስከረም 29 እነዚህን ቀናቶችን መርጦ ደግሞ ስጋው ደግሞ መቀበል ይቻላል። በክርስትና ስማችሁ ለምሳሌ ወልደ ገብርኤል ከሆነ የገብርኤልን ቀን ጠብቃችሁ ስጋው ደግሞ እንድትቀበሉ መሆን ትችላላችሁ። ከዚህ ቀደም በቤተሰቦቻችሁ አስራት በኩራት መስጠት ልማድ ወይም ጽዋ ማድረግ ልማድ ያለባችሁ ይሄን በዚህ እንኳን ስጋው ደግሞ በመቀበል የግል ሕይወታችሁን ማስተካከል ትችላላችሁ። ለግል ሕይወታችን እንጨነቅለት አያስፈልግም? እያንዳንዳችን አሁን ለምሳሌ dental clinic እያላችሁ dentist ጋር ትሄዳላችሁ። Vision እያላችሁ ለአይናችሁ ትሄዳላችሁ። Vision care ትሄዳላችሁ። Ear care እያላችሁ ትሄዳላችሁ። Medical እያላችሁ ትሄዳላችሁ። Vaccine እያላችሁ ትሄዳላችሁ አይደል? መቼ ነው ይሄን ትክክለኛውን vaccine የምትወስዱት? እውነቴን ነው የምላችሁ። መጥቶ ዝም ብሎ መሄድ ከሆነ ትክክል አይደለም። እኛም ትምህርታችን ፍሬ እያፈራን አይደለንም ማለት ነው። ዋናውን vaccine መጥታችሁ እዚህ ውሰዱ፣ ስጋ ወደሙ ነው። እውነቴን ነው የምላችሁ። ሳንታመም በጤንነት የሚጠብቀን ቅዱስ ስጋውና ክቡር ደሙ፣ ብንታመም ብንሞትም የእርሱ ነንና ደግሞ የሚቀበለን ጌታ ስለሆነ በእርሱ ብርሃናዊ ሕይወት እንዲኖረን ያስችለናልና ስጋው ደሙን እንቀበል። ልጆቻችሁም እንዲቀበሉ አድርጉ። ለንስሐ ተዘጋጁ። አዲሱን ዓመት በአዲስ መንፈስ በአዲስ ክርስቲያናዊ ሕይወት ያዙት። ንስሐ አባት የሌላችሁ ንስሐ አባት ይኑራችሁ። ሞት ሲመጣ ክርስትና ሲመጣ ብቻ አትሩጡ። የምሬ ነው የምላችሁ። በቃ አዲስ ዓመት አሁን ሊመጣ ስለሆነ ነው እቅድ እያሳስኳችሁ ነው። ንስሐ አባት የሌላችሁ ንስሐ አባት ያዙ። አስራት በኩራት የማትከፍሉ ልምዱ የሌላችሁ ተለማመዱ። ልጆቻችሁ እንዲለማመዱ እዚህ ምድር ምጽአት ውስጥ መስጠትን አለማምዷቸው። ያ ካልሆነ ጥሩ አይደለም። እዚህ ሰበካ ጉባኤ ሁሌ በሩን ከፍቶ ይቀመጣል። ለምሳሌ ከምታገኙት የቻላችሁትን መስጠት ልመዱ ልመዱ። ይሄን ማድረግ ደግሞ ጥቂቱን ያበረክትላችኋል፣ ያበረክትላችኋል፣ ይበረክትላችኋል። ነገር ግን የያዛችሁት የጨበጣችሁት የረገጣችሁት ሁሉ የማይባረክላችሁ ከሆነ በንፍገት ውስጥ እንዳላችሁ ራሳችሁን ታያላችሁ። ንፉግ አይጸድቅም። ለሌላው ማጋራትን ልጆችን ዛሬ እያስተማርን ነው። Share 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 እንላለን። እኛ share ማድረግን ምን ያክል ለምደናል? አዲስ ዓመት ሲመጣ ቤተሰብ ጥሩ፣ እርስ በርስ ተጠራሩ፣ አብራችሁ ብሉ፣ ተጠያየቁ። የተረሳ ዘመድ ካለ ጠይቁ፣ ደውሉ። ይሄ ነው ማህበራዊ ትስስር። ሞት ሲመጣ ብቻ ጥቁር ለብሶ መምጣት፣ ክርስትና ሲኖር፣ ድግስ ሲኖር፣ graduation ሲኖር አምሮ ደምቆ መሰባሰብ ብቻውን በቂ አይደለም። ተጠያየቁ ሁልጊዜ። ይሄን ማህበራዊ ትስስራችንንም ቤተክርስቲያን እንድናጠናክር ታዘናለች። ቅዱስ ጳውሎስ ከሚደሰቱት ጋር ደስ ይበላችሁ፣ ከሚያዝኑት ጋር እዘኑ እንደተባለ የራሳችን ለቅሶ ሲሆን ብቻ ሳይሆን የሰውም ለቅሶ እንድረስ፣ የእኛ ቤተሰብ ውስጥ ያለ ወይም የእኛ ዕቁብ እድር ውስጥ ያለ ሲሆን ብቻ ሳይሆን አልፈን ለቅሶ አለ ሲባል ነገ በእኔ ነው፣ ይሄ ነገር ነገ በእኔ ሊደርስ ይችላል፣ በቤቴ፣ በትዳሬ፣ በጎጆዬ ሊመጣ ይችላል ብሎ ተነስቶ ለቅሶ መድረስ፣ ማህበራዊ ትስስር ውስጥ መሳተፍ ያስፈልጋል፣ ንቆች ልንሆን ያስፈልጋል በሚል ነው የተማማርነው። እግዚአብሔር አምላካችን በመካከላችን ተገኝቶ ስላስተማረን ስለገሰጸን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። የተግሳጽ ትምህርት ትወዳላችሁ? ጥሩ፣ እንግዲህ ደግምላችኋለሁ፣ እያየሁ እያየሁ አቅማችሁን እያየሁ ማለት ነው። ጥሩ፣ እንግዲህ እንደተለመደው በበረከት ይዞራል። አስተዋጽኦ አድርጉ። ብዙዎቻችን ቅዳሜ ተዘጋጅተን ብንዘጋጅ እሁድ የምንሰጠውን አናጣም። ቅዳሜ ግን አንዘጋጅ። ያ ነው ችግሩ። ቅዳሜ አስቀድመን ተዘጋጅተን ነው መምጣት ያለብን። ቅዳሜ ካልተዘጋጀን እሁድ የምንሰጠው አይኖርም። ተዘጋጅታችሁ ነው። ይሄ ነው የሚያስፈልገው። አስተምሮናልና መክሮናልና ገስጾናልና፣ አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። አስተምሮናልና መክሮናልና ገስጾናልና፣ አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። ለጌታዬ እግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ለእመቤቴ ለድንግል ማርያም ስላማለደችኝ ምን እከፍላታለሁ? ለእመቤቴ ለድንግል ማርያም ስላማለደችኝ ምን እከፍላታለሁ? ላመስግናት እንጂ፣ ላመስግናት እንጂ ሌላ ምን እላለሁ?
መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ